አንድ መነኩሴ ከገዳም ወጥተው በከተማችን አዲስ አበባ ያስተማሩት ትምህርት በርካቶችን አስገርሟል። በርካቶችንም ራሳቸውን እንዲመለከቱ አድርጓል። ይሄንን ድንቅ ቪዲዮ ወደ እናንተ አደርሳለሁ። አብራችሁን ቆዩም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቲክቶክ ላይ የሚያገለግለው Apostle ካንሰር ወይ ደግሞ አክሊል የተባለው ግለሰብ ለመናፍቃን፣ ለተሐድሶአውያንና ለትዝታው የመለሰው መልስ በርካቶችን ማስገርሟል። እሱን የማስደምጣችሁ ይሆናል ማለት ነው። በከተማችን አዲስ አበባ እያስቸገረ ያለው የመሬት መንቀጥቀጥ በክልል ከተሞችም አሁንም እያስቸገረ ይገኛል። ይህ መሬት መንቀጥቀጥ ቤት ቤት ስፍራዎች ላይ አስቸገረ። እሱንም ወደ እናንተ የማደርስ ይሆናል። ሜቄዶኒያን እንግዲህ ለመርዳት ብሎ የልጆቹን ውርስ 110 ሺህ ብር ለሜቄዶኒያ ያስገባው ግለሰብ እንግዲህ በርካቶችም ስሞታ እያቀረቡበት ነው። በርካቶችም አድናቆትን ችረውታል። እሱን ወደ እናንተ ማድረስ ይሆናል። አብራችሁን ቆዩ። ዛሬም እንደተለመደው በጣም ደስ የሚል ፕሮግራሞችን ይዤላችሁ መጥቻለሁ። አብራችሁን ከቆያችሁ በርካታ ነገሮችን ትጠቀማላችሁ ማለት ነው። ቪዲዮን ከመጀመራችሁ በፊት like ማድረግ እንዳይረሳ፣ subscribe ያላረጋችሁን በጠቅላላ subscribe አድርጎኝ አብራችሁ እንድትቆዩ ጋበዝኳችሁ። ሚኮ ነኝ። መልካም ቆይታ ይሆንላችሁ። ተመልካቾቻችን፣ ወደ መጀመሪያው እጅግ አስቂኝ ፕሮግራማችን የምናሸጋገረው እንግዲህ የሸክላ ጥብስ ሲባል ታስታውሳላችሁ። አሁን ጸጋ ጾም ከገባ በኋላ ደግሞ የባቄላ ሸክላ መጥቷል። እንግዲህ ይህ መረጃ አዳምጣችሁ።
እንደሚታወቀው ባቄላ ስጋን ይተካልና በአሁን ሰዓት አንዳንድ ሆቴሎች የጾም ሸክላ ጀምረዋል። እንደምታዩት እንዲህ አይነት ነገሮች መበረታታት አለባቸው።
ታዩት በምስሉ ላይ እንደምትመለከቱት የጾም ሸክላ ባቄላ መጥቷል ማለት ነው። እንግዲህ ስጋን የሚተካ ነው ሲባሉ እንግዲህ እነዚህ በተለያዩ ሆቴል ቤቶች ላይ አሁን የመጣች ፋሽን የሸክላ ባቄላ ጥብስ መጥቷል። እንግዲህ ምንም ማድረግ አይቻልም። አባት ሰው በቃ መላ አያጣማ። ወደ ቀጣይ መረጃችን ስንሸጋገረ አንዳንድ አርቲስቶች ማለት ነው ትልቅ ዝናና ክብር ያገኙ አርቲስቶች አሁን ደግሞ ቲክቶክ ላይ የወረደ ንግግር ሲናገሩ በጣም ይገርማል። እስቲ በጣም ታዋቂ አርቲስት ነው፣ social media ላይ የተናገረው ንግግር በርካቶችን አስከፍቷል። እስቲ ይህን ቪዲዮ አዳምጠን እንምጣ።
ሴት ወይስ ወንድ? እና ሽልብዳልሽ የሸርሙጣልሽ ስታስጠይ ቆሻሻ ከዚህ በላይ አታሰ
እኔ አንዳንድ ሴቶች ግን ትዕግስታችሁ በጣም ይገርመኛል። እንደዚህ አይነት ባል ይዛችሁ ቤት ውስጥ ማለት ነው guys። እኔ የምለው ይሄ ሰውዬ ግን ልጆች አሉት አይደል? የቅርብ ጊዜ ከልጆቹ ጋር ቪዲዮ ምናምን ይሰራ ነበር። በስማም እንደዚህ አይነት ባለጌ ነገር እየተናገርክ ነው አንተ ልጆችን ታሳደጉ። በስማም I'm sure ይሄ ሚስቱንም እንደዚህ ያለ ነው የሚለጣለጣት ቤት ውስጥ በእንደዚህ አይነት ስድብ ማለት ነው guys። Imagine, imagine ቅርብ ጊዜ ቪዲዮ ሰርተው ማለት ነው ለቀው ነበረ የተወሰኑ ቪዲዮዎች እና ከሚስቱ ጋር ሲጨፍር ምን ሲል ከልጆቹ ጋር ምናምን ሚስቴ ባለቤቴ ትዳሬ ምናምን ልጆች። እኔ ምነው እንደዚህ እየተሰዳደባችሁ ነው ልጆቻችሁ የምታሳድጉት ቤት ውስጥ ማለት ነው። እናሽ እንዴት እናሽ እንደዛ ከዛ በኋላ እንደናንተ አይነት ሰዎች የምትወልዷቸው አይነት ልጆች ናቸው እኮ ተሳዳቢ የሚሆኑት ነገር ማለት ነው። Oh my፣ እኔ ሁሌ መጥፎ ስድብ የሚሳደቡትን ሀበሾች እዚህ ላይ ሳይ ማለት ነው ኢትዮጵያኖችን ምን አይነት ቤት ውስጥ አድገው ዝም ብለው በቃ ባለጌ ነገር እንጂ ካፋቸው ውስጥ ብልግና ነገር እንጂ የማይወጣ ሰዎች ማለት ነው። እና በጣም ይገርመኛል። ምን አይነት ቤት ውስጥ ቢያድጉ ነው ለካ እንዴ ሰው መስሎም ጭራቅ አለ ለካ። አሁን ይሄ ልጅ ማለት ነው በጣም ጨዋ ነበር ቢመስለኝ movie ምናምን ሲሰራ ማለት ነው። የኢትዮጵያ movie ያው ታውቃላችሁ፣ ልጁ ጎበዛ እንትን ነው actor ነው። ግን በዚህ ደረጃ ያልሆነ ነገር ብልግና ነገር ይሳደባል። በስማም street boy ነው ማለት ነው እኮ ይሄ ራሱ እኮ like ምንድን ነው አሁን ለምሳሌ በስማም ጌታ ዊ ስንቱ ግን ምን አይነት nasty ደስ
ኧረ በስመ አብ ወመንፈስ ቅዱስ፣ እውነቷን የተናገረችው እና ወንድም አለም social media ላይ በጣም ብዙ ተከታይ አለ፣ ብዙ ሰው ያዳምጣል፣ ብዙ ሰው follow ያደርጋል፣ ፊልምን ይከታተላል። በዚህ ልክ ደግሞ ትንሽ ወረድ ማለት ደግሞ ይደብራል። ወንድም አለም ከአንተም አይጠበቅም። ምክንያቱም እኔ ስለማከብር ማለት ነው እና ከአንተ የማይጠበቅ ንግግሮችን ባትናገር። ምናልባት ፕሮግራማችን የምንመለከተው ደግሞ የታሪኩ ዲሽታጊና ተግባር ነው። እንግዲህ በርካቶችን አስገርሟል። የተሸለሙ ሽልማት ለእዩ ጩፋ መስጠቱ በርካቶችን አስገርሟል። አስተያየትም እየሰጡ ነው። እስቲ ያያ ዘልደታ የተናገረው ንግግር አዳምጠን እንምጣ።
አንድ በጣም የሚገርም እንግዳ በመካከላችን አለ። ምን አይነት መልእክት ይዞ እንደመጣ አላውቅም። እኔም አሁን አሁን right now አሁን ነው የሰማሁት።
የሰላም ዋንጫ፣ የሰላም ዋንጫ። ይሄ የእግዚአብሔር ቤተ ክርስቲያን ስለ ሰላም ስለ ፍቅር ስለምታወራ እዚህ ቁጭ ብላ ለአገሬ፣ ለዓለም፣ ለምድሪቱ ሰላምን ብቻ ታምጣልን። እዚህ ለ Christ Army Church አበረከትኳት።
እንግዲህ ሁላችሁም እንደምታውቁት ይህ ሰው አርቲስት እኔ እንጃ አላውቅም፣ ምን ለማለት እንደምችል አላውቅም። ብቻ ግን በጣም ብዙ ቦታዎች ላይ ሰላም እንዲመጣ ብዙ ነገሮችን አድርጓል ተብሎ የሰላም ዋንጫ እንደተሸለመ እና ያንን ሽልማት እጅግ ሰላማዊ ለሆነ ሰው፣ ለሰላም በጣም ለሚጨነቅ ሰው፣ የሰላም ሰው የተባለው ይህ አርቲስት ስለ ሰላም ለሚጨነቅ ሰው በጣም የሃይማኖቶች መቻቻል፣ የሃይማኖቶች መከባበር ለሚያስጨንቀው፣ ሌላውን ሃይማኖት የሚያከብር ነብይ ለሆነ ሰው፣ እጅግ ሃይማኖቶች በሰላም ሊኖሩ እጅግ እጅግ የሚተጋና ለሚጸልይ ሰው ይህንን የሰላም ዋንጫ ሰጥቶታል ማለት ይቻላል ማለት ነው። እንግዲህ እውነትህን ነው። አንተ እውነት ይህን የሰላም ዋንጫ ለሚገባው ሰው ሰጥቻለሁ ብለህ ታምናለህ? ታምናለህ? ይህ ሰው የሃይማኖቶች መበጣበጥ የሚያስደስተው ሰው፣ ሰላም የሚባል ነገር የማይወድ ሰው፣ ሁከት ብጥብጥ የሚወድ ሰው፣ የሰውን ሃይማኖት የማያከብር ሐሰተኛ ነቢይ ለሆነ ሰው ይህንን የሰላም ዋንጫ እኮ አንተን አክብረው የሰላም ሰው ነህ ብለው ነበር የሰጡ። አንተ ግን አምጥተህ ለማን ሰጠህ? ይኸው።
2015 ምን ያምራል ብትሉኝ፣ አንደኛው ሃይማኖተኞች ሲበጠበጡ ቆሞ ማየት። 2015 ምን ያምራል ብትሉኝ፣ ሃይማኖተኞች ሲከፋፈሉ ቆሞ ማየት። እንደ ሃይማኖተኛ አይነት ደንቆሮ የለም። ባለፈው ነግሬያቸዋለሁ። ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ።
ይኸው ነው እንግዲህ አንተ ዋንጫውን ለማን እንደሰጠኸው፣ አንተን አክብረው የሰላም አምባሳደር ነህ ብለው የሰጡህን ዋንጫ ትክክለኛ ቦታ ላይ ያስቀመጥከው።
እንግዲህ ሃይማኖት ከሃይማኖት የሚያጋጨውን ሰውዬ ዲሽታጊና የሰላም አምባሳደር ተብሎ የተሰጠውን ሽልማት ሄዶ ለእዩ ጩፋ ሰጥቶታል ማለት ነው። አይ ዲሽታጊና የዋህነት፣ በቃ የዋህነት ያጠቃል አይደል brother? ለምን ለአንተ የተሰጠ ስጦታ በመጀመሪያ ለሰው ለምን ትሰጣለህ? ስጦታ ስጦታ ነው አይደለ? በቃ ሽልማት ነው። ሽልማት መቀመጥ ያለበት የአንተ ቤት በክብር ነው። ሮጤ ሄደህ በማያገባው በእምነት ውስጥ ሄደህ ትሰጣለህ። በጣም እኮ ነው የሚገርሙኝ። እኔ እኮ አንዳንድ ሰዎች እኔ እኮ ግርም ቤተሰቦች አትገረሙ? ኧረ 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 በፈጣሪ እግዚአብሔር። ዝና አስመላሽ ኮሚቴ ተቋቁሟል። ቤተሰቦቻችን እንግዲህ መማር የተባለች አንድ ከ1.8 ሚሊዮን በላይ ተከታይ ያላትን ሴት የሰው ዝና ወስደሻል እያሉ እንግዲህ የሞገቷት ነው የሚገኙት። ምናልባት መማርን ታውቋታላችሁ። እስቲ ይሄን ሰውዬ አዳምጠን ነው እንምጣ። ቲክቶክ ላይ ዝና አስመላሽ ኮሚቴ ነው።
መማር የማን ዝና ወሰደች ታውቃለህ? የማን ዝና እንደወሰደች?
ምንም የማውቀው ነገር የለም።
Okay፣ በቲክቶክ ውስጥ እናንተ ሳትታወቁ በፊት አንድ ሴት ነበር የምትታወቀው፣ ዝና የነበራት፣ በሙሉ በኢትዮጵያ ውስጥ የምትቆጣጠረው ማነች ታውቃለህ?
ማነች?
የአማራኪ ወለየዋ፣ ዱባይ ያለችው፣ ሴፉ ላይ የቀረበች በጣም የምታምር ሴት፣ filter በሷ ነው የተጀመረው። አታውቃትም? ጠይቃቸው supporter
Guys፣ ማነች? በእውነት እግዚአብሔር
የአማራኪ በጣም ዝና ነበራት፣ ግን አሜሪካኖች ተሳሳትን። ገባ? Stupid ነን። አሳልፈን ለመማር መስጠት አልነበረብንም። የጠቅላላ የመማር style የያማራኪ ነው። የፈለግከው አስይዛለሁ ነኝ የፈለግከው።
አልባሌ ነገር እንዳትጽፉ ውጡ። እሺ።
ገባክ? የማራኪ ዝና ነበራት። ቲክቶክ ቪዲዮ በመልቀቅ እንደሷ የሚታወቅ ሰው የለም። በጣም ጠባይ ያላት፣ ዘር ላይ አትገባ ምና very respectful፣ በጣም ካየዋቸው ከድሮች እስካሁን ድረስ እሷ ነች። ባለጌ ናቸው አሜሪካ። ለማን እንዴት አገኘው ታውቃለህ? ለሰይፉ ፋንታው ደወሉለት። ምን አሏት? ልጅቷ ይገባታል፣ እዛ ላይ አቅርብልን አሉት።
እኔ እንደዚህ አይነት ማለት የወንድ ሾካካ አይቼ አላውቅም በህይወቴ ማለት ነው። የሰውን ዝና ማንም አይወስድም አባቴ። በቃ መማር ሰራች፣ ተጠቀመችበት፣ ሀገሯን አገለገለች፣ እዛ ከፍታ ቦታ ላይ ደረሰች። ማቸዋቸው መረጃዎች ማለት ነው ደግሞ በመቄዶንያ ማለት ነው አንድ አባት ለልጆች ያጠራቀመውን ውርስ ማለት ነው 110 ሺህ ብር መሰለኝ እስከዛ ድረስ የሚደርስ የተገመተ ብር ለመቄዶንያ መስጠቱ በርካቶችን አስገርሟል፣ አስደንቋልም። እስቲ አዳምጠን እንምጣ።
እጅግ ልብ ይነካል። ይህ አባት ለልጆቹ ውርስ ብሎ ያስቀመጠውን ለመቄዶንያ ድጋፍ አድርጓል። ይቅርታ ልጆቼ፣ እኔ ማወርሳችሁ ገንዘብም ሆነ ንብረት የለም። እኔ በመንግስት መስሪያ ቤት ውስጥ በሹፍርነት ነው የምሰራውና እስከ ዛሬ ያጠራቀምኩትን 107 ሺህ ብር ለመቄዶንያ ድጋፍ አድርጓል። ይቅርታ ልጆቼ፣ እኔ ምንም ማወርሳችሁ ነገር የለም፣ መቄዶንያን ነው ማወርሳችሁ ብሏል።
ግለሰብ ማለት ነው መቄዶንያን ነው ማወርሳችሁ፣ ለእናንተ ያጠራቀምኩትን 107 ሺህ ብር ለሜቄዶኒያ አስገብቻለሁ ብሏል። እንግዲህ ምን ትሉታላችሁ? Comment ላይ ሁላችሁም comment ላይ ጻፉና እስቲ አስተያየታችሁን ስጡ ማለት ነው። እናንተ ብታደርጉ 107 ሺህ ብር ሙሉ ለልጆቻችሁ የቆጠባችሁትን ብር ለመቄዶንያ ታስገባላችሁ? ጥያቄ ወደ እናንተ አዞራለሁ። አዎ ካላችሁ አዎ፣ አይ ካላችሁ አይ ብላችሁ comment ላይ ሁላችሁም ጻፉልኝ። አመሰግናለሁ። እንዲያው ዘንድሮ ማንሰማው ነገር የለም፣ ማንሰማው ነገር የለም። እና ለ6 ዓመታት ያህል ወንድ ሆኖ የሴት character እየተጫወተ ስራ ሲሰራ የነበረው ግለሰብ ተይዟል። አዳምጡ።
ለ6 ዓመታት ራሱን ሴት በማስመሰል የተለያዩ ቦታዎች ላይ በሰራተኝነት ሲሰራ የነበረው ይህ ወንድ እንግዲህ ህብረተሰቡ ላይ ጥርጣሬ ስላሳደረ በቁጥጥር ስር ውሎ ሲጣራ ወንድ መሆኑ ተረጋግጧል። ይህንንም ያደረገበት ምክንያት እንግዲህ እንጀራ ለማግኘት ነው ጾታውን የካደው።
እንግዲህ ውድ የተከበራችሁ ተመልካቾቻችን፣ እንግዲህ ሰውየውን profile ላይ አይታችሁታል። በጣም ወንድ ነው። የሴት character ተጫውቶ የተለያዩ ስራዎችን ለ6 ዓመታት ሴት መስሎ ሲሰራ ነበረ። በተለያዩ ጥርጣሬዎች ምክንያት ማለት ነው ተይዞ ሲረጋገጥ አባቴ ወንድ ነው፣ ሴት አይደለም። እንዲሁ ምን አይነት ጊዜ ላይ ደረሰ? ሰው ቢቸግረው በቃ ሴት መሆን ጀመረ። አይ ሴቶች ስራ አለ እንዴ ዘንድሮ? እንዴት ነው ሴት መሆን ስራ ያስገኛል? እንዴት ነው አልገባኝም። ማችን አክሊል ወይ ደግሞ Apostolic Answer ለትዝታውና ለበጋሻው የሚገርም መልስ መልሶላቸዋል። አዳምጠን እንምጣ።
እነዚህ ከኛ ቤተክርስቲያን የወጡ ወንድሞቻችን እዚህ ያሉ ያገለግሉ ነበር። በጣም እኔ በጣም ነበር የሚያስገርመኝ። አሁን actually በጣም የሚያስገርመኝ፣ ያኔ ምን አውቀዋለሁ፣ ግን አሁን ላይ ግን ሳስበው ይሄ በየክፍለ ሀገር ምናምን በጣም ሩቅ ሀገር ምናምን እየሄዱ ሲሰብኩ ምናምን ነበር አይደል? እና እዛ ድረስ እየሄዱ በፒስታው በምን እየሄዱ አስቡት፣ ታዋቂ ናቸው።
ባለጸጋ እመቤት ባለጸጋ እናት።
የሚገርም መዝሙር የዘመረው ሰው ሄዶ ግን ጭራሽ እንደዚህ አይነት መዝሙር ላይዘምር ይችላል። ልክ ከቤተክርስቲያን ሲወጣ እግዚአብሔር ጸጋው ልክ ሲያነሳብህ ማለት እግዚአብሔርን በሚደንቅ ሁኔታ ያመሰግን የነበረው አንደበት ግልብጥ ብሎ ክርስቲያኖችን ሲሳደብ፣ የክርስቲያንን የጌታን አካል ሲሳደብ የሚውሉ ብቻ ሊሆን ይችላል።
ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
Okay፣ ምናልባት በፊት ሰዎችን እያስተማረ የሰዎችን ልብ መግዛት የሚችል፣ ወደ እግዚአብሔር እንዲቀርቡ ማድረግ የሚችል አይነት ሰው የሆነ ሰዓት ላይ ያቺ ጸጋው ተነጥቃ ጭራሹ ሲጮህ ቢውል ማንም ሰው በዛ ደረጃ የሚሰማው ሰው እንኳን ሊያጣ ይችላል። እና የእግዚአብሔርን ጸጋ በጥንቃቄ ነው መጠቀም።
Okay፣ ጣጡስ ማናት? ጣጡስ ማናት የሚለውን አጭር ነገር ላሳያችሁ እዚህ ጋር።
እንግዲህ በደንብ አድርጎ ነው የገለጸው አክሊል። ምን ለማለት ፈልጎ ነው? እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያሉ ያላቸው ዝና፣ ያላቸው ክብር፣ ያላቸውን ጸጋ ስታዩት አሁን ደግሞ ያሉት ነገር ቁጭ ብለው YouTuber ሆነው የማንም ሃይማኖት ሲሳደቡ ነው የሚውለው። ሌላኛው ቪዲዮ ስንሸጋገር ደግሞ አንድ አባት ከሩቅ ቦታ መጥተው አዲስ አበባ ላይ የሰበኩት ስብከት በቲክቶክም በርካታ ሰዎች አይታችሁታል። እንግዲህ በጣም ይገርማል። ራስን የምትመለከት ከሆነ የሚገርም ምክር ነው እና አዳምጡት እስቲ።
ተደብቆ ሲጨፍር ነው የምታዩት። ስልኩ ቢፈተሽ ግማሹ መዝሙር ግማሹ ዘፈን ያለበት ከየትኛው ወገን እንደሆነ አይታወቅም። እገሌ ሞተ ሲባል በድር ላለመቀጣት ብቻ መኪና ተልትሎ ሲሄድ ነው የምታዩት። ሰለቸን፣ ስንናገር መከራ ነው። ስለዚህ አሁንም ካህናት ካላችሁ፣ ዲያቆናት ካላችሁ በዚህ መካከል በመቃብር አፈር፣ በሰው ላይ፣ ትዳር ላይ፣ ስራ ላይ፣ ትምህርት ላይ ድግምት የምትሰሩ፣ ልብስ የምትቆርጡ፣ የተሰጣ ልብስ በመቀስ ወስዳችሁ በጥንቆላ የምታሰሩ፣ ተማሪ የምታፈዙ፣ ነጋዴ የምታከስሩ፣ ወጣቱ በረከት እንዳይኖረው የምታደርጉ ከድርጊታችሁ ተቆጠቡ። የተንገበገባችሁለትን ዓለም ጥላችሁ ትሄዳላችሁ። የጓደኛህን ሚስት አትጎትት። 2,000 ብር የቤት ሰራተኛ ቀጥረህ ሲኒና ጀበና ሰብረሻል ብለህ የሰራተኛ ደሞዝ አትቁረጥ። ንስሐ ሳትገባ 200,000 ብር ከፍለህ የጌታን መቃብር ለማየት በአውሮፕላን ኢየሩሳሌም አትሂድ። ገንዘብህና ጊዜህ ብቻ ነው የሚባክነው። ሌላ የምታገኘው ጥቅም የለም። እመኑ። ስለዚህ በካህናት ላይ ቅድም እንደነገርኳችሁ በቤተ ክርስቲያን አባቶች ላይ በደንብ አድርገህ ስማኝ፣ ዲያቆንም ቄስም ካለ ድሃና ሀብታም እየመረጡ ንስሐ ልጅ በሚይዙ አባቶች፣ ጸበል ለመርጨት የቆርቆሮ በርና የሀብታም በር በሚይዙ አባቶች፣ በሃይማኖታቸው ላይ በሚቀልዱ አባቶች፣ ለምዕመናን መሰናክል በሆኑ አባቶች፣ ቅጥረ ቤተ ክርስቲያንን በተዳፈሩ አባቶች የማይመለስ ሰይፍ ይመጣል ብለዋል አባቶች። በደንብ አድርገህ ስማኝ። ምን ታደርግልህ? መግደል ከሆነ ይኸው የሚጠብቀኝ የድንግል ማርያም ስም ነው።
ታጅቤ በጋርዳ አልሄድም። በግልጽ ነው የምንናገረው። እናቴ ማርያም ናት። እናቴ በሉ እስኪ።
እናቴ ማርያም ናት።
ማርያም ናት። እናቴ ማን ናት?
ማርያም ናት።
የበላይ ሰብ እመቤት፣ የመላእክት እህት፣ የጌታ እናት ማርያም። ይሄ ክፉ ትውልድ ሰው በስዕሏ ተደፍቶ ጸሎት ማድረግ እየቻለ የማርያምን ስዕል በሴት ጫማ ላይ አውጥቶ መሬት ላይ የሚረግጥ ክፉ ትውልድ፣ መስቀል ጫማ ላይ አትሞ የሚረግጥ ክፉ ትውልድ፣ አባቴ ንስሐ ስጡኝ ስትላቸው አንቺ ኃጢአት የለብሽም እኔ ጾምልሻለሁ እያሉ በሰው የሚያሳብቡ ክፉ ትውልድ የአዲስ አበባ ሰዎች ናቸው። እማየለም እንደማይጾሙ ሲባል አይ ለንስሐ አባቴ ነግሬያቸዋለሁ። ውሸታ በሰው ትከሻ ገነት አይገባም። መጀመሪያ ራስን አጥራ። የምን ውሸት የምን መደባበቅ ነው? ጨርሻለሁ። እኔ እግዚአብሔር ይችላል በሉ። ማን ይችላል? ማን ይችላል? ስለዚህ አሁን አንድ ቃል ግቡልኝና ጸበል ረጭቻችሁ ሁለተኛውን መልእክት ነግሬያችሁ እሄዳለሁ። መጀመሪያ ከሰው የተጣላን ከዛሬ ጀምሮ እንታረቃለን የምትሉ፣ የሰው ገንዘብ ያለባችሁ እስከ ዛሬ ዓመት እንከፍላለን የምትሉ፣ በማንም ሰው ላይ ቂም አንይዝም የምትሉ፣ ይሄንን ጫማ ለልጆቻችሁም ለቤተሰቤም ገዝቼ መስቀል አልረግጥም፣ የእመቤታችን ስዕል ያለበትን ጫማ አልረግጥም፣ እግዚአብሔርን እፈራዋለሁ፣ ሃይማኖቴን አከብረዋለሁ የምትሉ እጃችሁን አውጡና ቃል ግቡ። ንግግሬ ገብቷችኋል። ንግግሬ ገብቷችኋል። አልደግመው። ንግግሬ ገብቷችኋል። በሃይማኖቴ በሉ።
በሃይማኖቴ።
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 አልዋሽም።
አልዋሽም።
መስቀል ስዕል አልረግጥም።
መስቀል ስዕል አልረግጥም።
ከእግዚአብሔር ጋር አልጣላም።
ከእግዚአብሔር ጋር አልጣላም።
በሰው ላይ ቂም ይዤ አልጾምም።
በሰው ላይ ቂም ይዤ አልጾምም።
የበደለ
የሚገርም ምክር ነው የመከሩት። ከገባን ገባን፣ ካልገባን ምንም ማድረግ አይቻልም።